ያስኩባቸው ህይወቴን አረግ እምቡጥ ጽጌሬዳ ይናገር ስላንተ የልቤ ሰአዳ። ቲያትር ሰርቶ ሐሜት አንተን ቢያንቋሽሽህ ንጽህና ይኑር የሰው ወሬ ትተህ። ብኖር ብናገር አያልቅ ስለ እስትንፋስህ ሁንልኝ። እና እንግዲህ ትዝታችን ይህንን ይመስላል። አይ ትዝታ እንግዲህ ማለት ትልቁ ህይወቴ። ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾች? ዛሬ ብቅ ብያለሁ። እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? ዛሬ እንግዲህ አንድ ትዝታ ብቅ ብሎብኝ እሱን ይዤላችሁ መጥቻለሁ። እስኪ ተከታተሉኝ አብረን። ትዝታው ያለበት በዛው ያው ትዝታውን ዞር ብሎ ቃኘት ያደርገዋል ማለት ነው። ድሮ ተማሪ እያለን በወጣትነት እድሜያችን ያው ዛሬ አርጅተናል ለማለት ይመስላል። እንዲች እንዲች አይነት ነገር እንሰራ ነበር። እንደዚች አበባ ምናምን ምስል ነበረ። ያው ሰዓሊዎች እንደሚባለው ደረጃ ባይሆንም ያው በመጠኑ እንደዚች እንደዚች አይነት አበባ እሰራ ነበረ። እስኪ እንግዲህ ትዝታ ያለበት መቼም ይችን ነገር ያውቃታል። ይችን ሳያይ ሳይደርስባት ያለፈ አይኖርም ብዬ እገምታለሁ። እንደዚች እንሰራለን። እንደዚች እንስል ነበረ። እና እንግዲህ ትዝታችን ይህንን ይመስላል። አይ ትዝታ እንግዲህ ማለት ትልቁ ህይወቴ ምዕራፍ ነው። ምዕራፍ ልበለው። የወጣትነት በጣም ደስ የሚል ጊዜ ነበረ እና ያው የፍቅር ጊዜያቶች ያኔ በደብዳቤ ነበር፣ autograph፣ diary ብዙ ነገሮች አሉ እና በዛ በዛ መንገድ ነበር የምናወራው። I don't know ብቻ ያለፈው ህይወት በጣም ደስ ይል ነበር። እንደ ዛሬ ፌስቡክ፣ ቴሌግራም፣ ኢንስታግራም እነዚህ ሁላ ቻናሎች እነዚህ ሁላ ጊዜያዊ የመገናኛ ብዙሃኖች ሳይመጡ በደብዳቤ ነበር ፍቅራችንን የምንገላለጸው። መቼም በዛ ሰዓት ይህንን ህይወት ያላሳለፈ አይኖርም ብዬ ገምታለሁ። ትዝታ ከትዝታዎቼ እንደው ግጥምም እሞካክራለሁ። በነገራችን ላይ ያው ካለኝ ተሰጥኦ ስዕል እሞክራለሁ፣ ግጥም እሞክራለሁ። የተወሰነ ልላችኋለሁ ከግጥሞቼ ማለት ነው። ያው ስዕሎቼ እንደዚህ እንደምታዩት አሳይቻችኋለሁ። እስኪ ከግጥሞቼ አንድ ሁለቱን እልላችኋለሁ፣ ተከታተሉኝ። መከራ ደርሶብኝ ይላል። መከራ ደርሶብኝ የማይወጣ ከልብ አይረሳም ከቶ፣ ጭንቀት የባሰብኝ በእኔ ላይ በርትቶ፣ ያልፍልኛል ብዬ ይሆናል ያልኩት በደስታዬ ጊዜ መከራን ያስኩት፣ ሐዘኔ ብሶብኝ ከፍቶ መከራዬ ስቃይ ሆነ ኑሮ አልቻለም ገላዬ። መከራ ደርሶብኝ መኖር ቢያስጠላኝ አልቻልኩም ለመቻል ስደት ወጣሁኝ። እኔስ አስባለሁ ተጨንቄበት የፈጠረኝ ጌታ በፊት አስቦት መቻልን ቢሰጠኝ ችሎ ማለፍን መስጠቱንስ ይስጠኝ መከራም ቢሆን። ጊዜ እንደ ዘመን ቢለወጥ በእኔ ላይ አይቀርም አንድ ቀን ደስታዬን እንደማይ። ደግነቴን ትተው ሐዘኔን ቢያበዙት ደስታዬን አርቀው ሰላሜን ቢነሱት መከራዬን ልቻል እስኪ ለኔው ተውት። ያለ ስም ስም መስጠት ቢቀር ምን አለበት ቢከፋም ቢለማ እስኪ ልኖርበት። ከግጥሜ አንዱ ይሄ ነው። እስኪ ደግሞ አንድ ሌላ ልጨምርላችሁ። መች ገባኝ ስቀርበው ስወደው የሰውን ዘር ሁሉ ከኔ እንዳይርቁኝ አብረውኝ እያሉ ሁሉን አሳለፍኩት ችግሬን በሙሉ። ቢገባኝ ምን ነበር ከሰው እንዳነስኩኝ ደምቄ ሳልወጣ ምስኪን እንደሆንኩኝ ያለ ስም ስም ወጥቶ ድሃ ሆኜባቸው አብረውኝ ለመሄድ እየቀፈፍኳቸው ምን አለ ቢገባኝ እንዳነስኩባቸው። ሕይወቴን አረግ እምቡጥ ጽጌሬዳ ይናገር ስላንተ የልቤ ሰአዳ። ቲያትር ሰርቶ ሐሜት አንተን ቢያንቋሽሽህ ንጽህና ይኑር የሰው ወሬ ትተህ። ብኖር ብናገር አያልቅ ስለ እስትንፋስህ፣ ሁንልኝ እጹብ ድንቅ እኔው ላወድስህ። ንገረኝ ስላንተ ያንተ ሀሳቢነትህ፣ የልቤን አውጥቼ ለሰው መናገሬ ሆዴን አሳዘነው አስጠላኝ መኖሬ። ሰው አጥፊ መሆኑን የመች ገባኝ፣ ሚስጥሬን ማውጣቴ አዙሮ ጎዳኝ። አንድ ልጨምርላችሁ። ያው በነገራችን ላይ የሚያጠነጥነው እንዳለ ፍቅር ላይ ነው። ያው ሰው በተፈጥሮ ብዙ challenge ኦችን ያሳልፋል። በዛ ሰዓት ያው እኔም የተወሰነ የፍቅር ውጣ ውረዶችን አሳልፌያለሁ እና በመሀል ከፍቅረኛዬ ጋር ተጣላንና የጻፍኩት ግጥም ነው። የኔ ነህ የሌላ ንገረኝ ልረዳው እውነቱን መርምሬ፣ ይብቃኝም ባለቅሶ ከእንግዲህ ለፍቅሬ። ምንም ሳትሰጋ ሳትፈራ ሳትሽር ልረዳው እውነቱን ከኔ እንደማትኖር። የማነህ ንገረኝ እባክህ ፍቅርዬ፣ መኖር አቅቶኛል ካንተ ተነጥዬ። የመኖሬ ትርጉም የህይወት ከለላ ልስማው ጉዴን ዛሬ የኔ ነህ የሌላ። እንዲያ እንዳላመንኩህ መሆንክን የግሌ፣ ዛሬስ ግራ ገባኝ የሰው ሆነ ባሌ። አንድ ለአንድ ልንኖር ምርጫችን ነበረ፣ ጓዴም ጥሎኝ ሄደ ቃሉም ተሰበረ። ልንገርህ ልብህ ከኔ ርቆ ከፊትህ ብጥለኝ፣ አንተ ሰው ስታገኝ እኔን ገፋኝ፣ የገበያ ሸቀጥ እኔን አረከኝ። ዛሬ ብትደሰት እውነት ሳይገባህ የቃል ኪዳን አምላክ ልቦና ይስጥህ። የኔን አንተን ማለት ለቅሶና ልማኔ ውድዬ አትከፋ ትርጉም አለው ለኔ። እንግዲህ ያው እንደ ገጣሚዎቹም ባይሆን የተወሰነ ሞካክራለሁ ለማለት ነው። ትንሽ ትንሽ ሞክር ነበር። ያው ስታፈቅሩ፣ ከሰው ጋር ስትኖሩ፣ አብሶ ከምትወዱት ሰው ጋራ ብዙ የማትሆኑትን ሁሉ ትሆናላችሁ እና ፍቅር ጊዜያትን ባሳለፍኩበት ጊዜያት ብዙ ነገር ሆኛለሁ። በጣም ብዙ ነገር። ፍቅር ይሉንታን አያውቅም። ፍቅር አይታበይም። ፍቅር አይዋሽም። ብዙ ነገር እና በዛ ሰዓት በቃ የማስበው ፍቅርና ፍቅርን ነበር። ፍቅር ባሳለፍኩበት ጊዜያት ማለት ነው። ያፈቀራችሁ ካላችሁ ይገባችኋል። የፍቅር ጊዜያትን ያሳለፋችሁ ካላችሁ በቃ የምናገረው ሁላ ይገባችኋል። ያው ለመግለጽ ያው ትንሽ ይከብዳል። በነገራችን ላይ ካሜራ ላይ የመጀመሪያዬም ጀማሪም ስለሆንኩኝ ሳወራ እንተፋተፋለሁ ብዙ ነገር፣ ይቅርታ እንግዲህ። እና በእነዚህ የፍቅር ጊዜያቶች ግጥም እገጥም ነበር። እንደዚህ ስዕል እስል ነበረ። የተለያዩ ሙከራዎችን አደርግ ነበር እና አሁንም እድሉ ካገኘሁት አንዳንድ ግጥሞችን እጽፋለሁ እና እግዚአብሔር ከፈቀደ ወደ ሰው ዘንድ የሚደርሱበት መንገድ ካገኘሁ እነዛናን ግጥሞቼን አንድ ላይ አሰባስቤ በቃ ከአንባቢያን ዘንድ ባደርሳቸው ደስ ይለኛል። እና በዚህ በኩል የምትችሉት ነገር ካለ፣ የምታውቁት ሰው ካለ አግዙኝ፣ አድርሱኝ፣ እርዱኝ እላችኋለሁ ውድ ተመልካቾቼ። በቃ ይህንኑ ለማለት ነው። አንዳንድ ነገሮችን ጻፉልኝ የምታውቁት ሰው ካለ እና በግጥሜ ላይ ማስተያየት ሀሳብ ካላችሁ፣ ይሄ እንዲህ ቢሆን፣ ይሄ እንደዚህ ነው፣ ይሄ እንዲህ ብታደርጉ የምትሉት ነገር ካላችሁ ምክራችሁ ባይለየኝ ወዳችኋለሁ። አስተያየታችሁን ጻፉልኝ፣ subscribe አርጉልኝ ቻናሌን። እንዳልኩት link ኡን አስቀምጬላችኋለሁ። እየገባችሁ subscribe አርጉልኝ። ወዳችኋለሁ። በድጋሚ እስክንገናኝ ቸር ይግጠመን። መልካም ቀን እላለሁ። Bye bye። ቸር ይግጠመን።